Excited. I am excited ቤተሰቦቼ። For some reason YouTube ቪዲዮ ለመስራት ተዘገጃጅቼ ቁጭ ስል ምናምን ምናምን ነገር ደስ ነው የሚለኝ ማለት ነው። የምር የሆነ ነገር ይዤላችሁ እንደ እየመጣሁ እንደሆነ ሲሰማኝ ነው መሰለኝ። I'm just getting happy በጣም። So today በመጀመሪያ ወይ በስመ አብ ይቅር በሉኝ። እንዴት ናችሁ የኔ ውድ ቤተሰቦች? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ክብሩ ለመድኃኔዓለም እንግዲህ የበረከተ የሰፋ ይሁንልኝና በጣም ደህና ነኝ። እናንተም ደህና ናችሁ ብዬ ተስፋ አደርጋለሁኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ባለፈው ከነበረው አንጻር topic እናንተ ናችሁ የመረጣችሁትን topic ነው ያመጣሁት እና it's like getting closer to God in a situation and environment that you don't have any support. So ምንም አይነት support ወይም እርዳታ ወይም እገዛ ወደ እግዚአብሔር እንድታድጉ የሚረዳችሁ situation ውስጥም ሆነ circle ወይ environment ውስጥ ሆናችሁ የሌለበት ማለት ነው እርዳታ እንዴት ነው እግዚአብሔርን የምንቀርበው? So let's have that talk, free talk በስነ ስርዓት እናወራው። ምክንያቱም እኔ literally ወደ እግዚአብሔር ለመቅረብ በሞከርኩበት ወቅት ምንም አይነት support አልነበረኝም፣ literally none ማለት ነው። እና በዛ ውስጥ እንዴት deal እንዳደረግኩኝ የማካፍላችሁ ይሆናል በዚህ ቪዲዮ ማለት ነው። ይህን ቪዲዮ የምትወዱት ከሆነ ወይም ከወደዳችሁት ጠቅሟችሁ ካያችሁት like በማድረግ፣ የምትወዱት ጓደኛ ካላችሁ፣ ወደ እግዚአብሔር ለመቅረብ እንደዚህ አይነት situation ውስጥ ያለ ሰው ከሆነ ይረዳዋል ብላችሁ ካሰባችሁ ደግሞ share በማድረግ፣ አስተያየታችሁን comment ላይ በማሳወቅ እንግዲህ ልትተባበሩኝ ትችላላችሁ። ለማታውቁኝ ስሜ ዳዊት ንጉሱ ይባላል። Welcome ትያለሽ። ይህን ቪዲዮ አይታችሁ ከተመቻችሁ subscribe በማድረግ ቤተሰቡን ይቀላቀሉ። So አሁን ወደ ቪዲዮ እንግባ ማለት ነው። So እናውራ በስነ ስርዓት። So you are ምን አይነት situation ውስጥ ወይም environment ውስጥ ምንም አይነት support የሌለበት ወደ እግዚአብሔር መቅረብ ግን እየፈለጋችሁ ነው፣ guidance አጥታችኋል ማለት ነው። እና እኔ በበኩሌ ምን አይነት situation ነበር የነበርኩበት environment ምናምን ነገር ከተባለ I used to live Baltimore, Maryland. Kinda እንዴት ነው ይሆናል ቀውጢ አይነት እንትናት city ናት። ብቻዬን ነበረ የምኖረው ምናምን ነገር። ከዛ sister መጣች ምናምን ነገር፣ ግን ያው ይሆናል አይደል የሆነ አይነት support ለማግኘት የሚረዳኝ አይነት እንትን የለንም ነው። So በሰዓቱ ከስራዬ አንጻር፣ በቃ ከማየው ነገር አንጻር፣ ከምውልበት ነገር አንጻር፣ መስማት ከምችለው ነገር አንጻር ለሁሉም ነገር እኔ ነኝ መፈለግ ያለብኝ፣ እኔ ነኝ መምረጥ ያለብኝ፣ እኔ ነኝ አስቤ ማድረግ ያለብኝ እንጂ ከውጭ የሚያግዘኝ even የሆነ ነገር ማድረግ ባልፈልግ እንዳላደርግ የሚያግዘኝ አይነት ሰው የለም ማለት ነው። እና ወደ እግዚአብሔር በተለይ specifically ለመቅረብ የሚረዳኝ ሰው በሰዓቱ አልነበረም። ይልቅስ እንደውም በብዙ spiritual journey ዎች ውስጥ በ spiritual journey ዎች ውስጥ ብዙ አይነት ነገሮችን ማድረግ ማቆም በፈለኩበት ሰዓት፣ ማድረግ መጀመር በፈለኩበት ሰዓት more እንደውም challenge ነው የበዛብኝ ከሰው አንጻር ማለት ነው። እና በዚህ አይነት situation ውስጥ ሆኜ እንዴት ነው የሚቻለው ወደ እግዚአብሔር መቅረብ ለሚለው ጥያቄ ብትጠይቁኝ በጸሎት ነው። The first thing that you gotta do is to pray። አለቀ በቃ። እውነቴ ነው። በስነ ስርዓት እግዚአብሔርን straight forward መጠየቅ ነው ለዚህ እንትን ማለት ነው። እና ጸልዩ፣ በጣም አጥብቃችሁ ጸልዩ፣ በጣም ጸልዩ ማለት ነው። እግዚአብሔርን straight forward ጠይቁት። የጠየቅነው ነገር የሆነ ምድራዊ ገንዘብ፣ ሀብት፣ መኪና፣ ቤት ይሆን አይደለም። የጠየቅነው እግዚአብሔርን መቅረብ መፈለግ ነው እና ፈልገነው አይደለም፣ እሱ እንዲሁ ራሱ የቀረበን ፈጣሪ ነው። ስለዚህ ፈልገነው ደግሞ ሄደን ስንቀርበው is በጣም great ለእኛ። በጸሎት መጀመር ይቻላል ብዬ አስባለሁ። ይሄ በጣም ትልቅ የሚረዳችሁ key ነው ማለት ነው። So pray፣ በደንብ pray፣ like እግዚአብሔር ፍቅሩ በልባችን እንዲያድር፣ በስነ ስርዓት መረዳቱን እንዲሰጠን፣ ፍቅሩን እንድንረዳው፣ ወደነው እሱ እንደፈጠረን አላማ እንድንኖር መንገዱን እንዲያሳየን፣ አላማችንን እንዲገልጥልን መጸለይ ይገባናል ብዬ አስባለሁ። ስለዚህ የመጀመሪያው ነገር ጸሎት ነው። So pray በቃ እንዴት ነው as much as you can pray አንደኛ ማለት ነው። ሁለተኛ ነገር አትፈልጉ። በመጀመሪያ ይሄ ጥያቄ ማለት ነው environment ኡም ሆነ ምን አይነት ያላችሁበት situation support ያለው ከሆነ የሌለው ከሆነ አትፈልጉት ያንን support ማለት ነው። በራሳችሁ መቆም እንደምትችሉ፣ ከእግዚአብሔር እርዳታ ጋር እንደምትችሉ እመኑ ማለት ነው። ወይም ደግሞ እንዴት ነው even የሆነ ቦታ ላይ support ያለው ሰው ቢኖር ይሄ support ባይኖር ምን አይነት ሰው መሆን እችላለሁ ብላችሁ ራሳችሁን challenge ማድረግ ጀምሩ ማለት ነው። እኔ ከራሴ ህይወት የተማርኩት እሱ ነው። Support አለመኖሩ አጠንክሮኛል፣ ያጠነክራችኋል ማለት ነው። Like መበርታትን፣ እግዚአብሔርን ለመቅረብ ወይም አዲስ የራሳችሁ የምትፈልጉትን ህይወት ለመኖር የጀመራችሁት መንገድ ውስጥ ምንም አይነት እርዳታ ከማንም ማግኘት አለመቻላችሁ፣ ይልቅስ እንደውም በዙሪያችሁ በጣም ብዙ challenge የሚያደርጋችሁ ሰዎች መኖሩ፣ በዛው ሁሉ ውስጥ ግን መጽናታችሁ በጣም ያጠነክራችኋል ማለት ነው። ያላችሁን potential ያሳያችኋል። ይሄ ደግሞ በጣም ጥሩ ነው። ለምሳሌ በጣም መልካም ነው ሰው support ቢያገኝ፣ ቢረዳው ሰው ምናምን ነገር፣ ብዙ የሚያስተምረው ሰው በቅርብ ርቀት ቢያገኝ እንደዚህ አይነት፣ እንደውም እኔንም እንደዚህ ከቅርቤ ሁኚ የምትሉኝ አላችሁ አንዳንዴ ማለት ነው። ግን sometimes ይሄ ነገር ማለት ነው weak ያደርገናል። እስከ መቼ ነው ያ ሰው የሚያግዘን ሰው አጠገባችን የሚሆነው? ያ ሰው አጠገባችን ካልሆነ ወይም ምንም የምንፈልገውን አይነት እርዳታ፣ እገዛ ምናምን ነገር በመንገዳችን ውስጥ በ spiritual life ም ሊሆን ይችላል፣ ሌሎች life ም ላይ guide የሚያደርገን ሰው ብናጣ ብቻችንን ማድረግ አንችልም ወይ? በሰው ላይ ሁሌ dependent መሆን የምንሆን አይነት ሰዎች ከሆነ አንችልም፣ honestly speaking ማለት ነው። ግን በራሳችን ከሆነ dependency ያችን እና እግዚአብሔር ላይ ብቻ ከሆነ ማለት ነው ሰው ቢመጣ more ይረዳችኋል። ባይኖርም ግን you still keep moving ማለት ነው። So that one day በስነስርዓት እግዚአብሔር በደንብ በደንብ ይለውጣችኋል፣ ያግዛችኋል፣ ያጠነክራችኋል። ዋና የተደግፋችሁት እግዚአብሔር ስለሆነ። ስለዚህ ምንም አይነት support የለኝም ብላችሁ የምታስቡ ወንድም እህቶቼ ካላችሁ ሲጀመር አያስፈልጋችሁም። እናንተ support የሚያስፈልጋችሁ ከእግዚአብሔር እና እግዚአብሔር ብቻ ስለሆነ ማለት ነው። እና ይህንን በማመን መንገዳችሁን ጀምሩ። ሰው even ካላችሁ ከሰው ውጪ መጀመሪያ ራሳችሁን ምን ያህል ማድረግ እንደምትችሉ እዩት፣ ሞክሩት፣ ራሳችሁን ፈትኑት። ገብታችኋል? እኔ አቅሜ በራሴ ምን ያህል ነው? ያ ሰው ሲኖር ይሄን ያህል ይረዳኛል፣ በራሴስ ምን ያህል ነው? ደካማ ከሆናችሁ that's okay ደግሞ at same time ማለት ነው። Don't feel bad like የሆነ ሰው ስለመጣ ብቻ ማገዛችሁ፣ ያም አንድ ነገር ነው። ጥሩ ነው የዛ ሰው እርዳታ መኖሩ ማለት ነው። ግን ከዛ ውጭ ደካማ መሆናችሁን ማየታችሁ ያንን ድክመታችሁ ላይ እንድትሰሩ መንገድ ይሰጣችኋል። ቀስ በቀስ ነገሮችን ለማስተካከል እንድትጀምሩ ያደርጋችኋል እንጂ እንደ መጥፎ ነገር አይታችሁ በራሳችሁ self confidence እንዳታጡ ማለት ነው። እና ራሳችሁን challenge አድርጉ፣ test አድርጉት ለማለት ያህል ነው። እና ይቅርታ፣ ጥሩ ነው ብቻችሁን ሆናችሁ የምትጀምሩት መንገድ always ምን አይነት potential እንዳላችሁ from your inside out ታዩታላችሁ ማለት ነው። በቃ ውስጣችሁ ምን አይነት እምቅ potential እንዳለው እሱም ወጥቶ like የምትፈልጉትን ነገር ለመሆን እንደረዳችሁ ምናምን ነገር ለመረዳት ይረዳችኋል ብቻችሁ መሆናችሁ። So እኔ በሰዓቱ አለመኖሩ፣ እንደውም more challenge መኖሩ በዙሪያዬ ባለው ሰዎች ምናምን ነገር ስለ ራሴ ጥንካሬ like strength፣ resilience ምናምን ምናምን ነገር እንዳቅ ረድቶኛል ማለት ነው። ስለ ራሴ ያለኝን አቅም እንዳቅ ረድቶኛል። እግዚአብሔር እንዴት እንደሚረዳ፣ ከእግዚአብሔር ጋር ሆነን መንገዳችን እንዴት መቃናት እንደሚችል፣ እንዴት እንደሚስተካከል፣ እሱ ሁል ጊዜ እዛ እንደሚኖር፣ ሰው ሁሌ እንደማይኖር አይነት እንደተረዳሁት ነው like የተረዳሁት። እና ይሄንን ነው የተረዳሁትን እያካፈልኳችሁ ያለሁት ለማለት ያህል ነው። ሌላ ልላችሁ የምፈልገው ነገር ቢኖር በመንገዳችሁ ውስጥ የሁላችንም መንገድ ይለያያል ማለት ነው። የሆነ አይነት ነገር ለአንድ ሰው ሊሰራ ይችላል። የሆነ ነገር ደግሞ ለአንድ ሰው ላይሰራ ይችላል። ለእናንተ የሰራው ነገር ለእኔ ላይሰራ ይችላል። ለእኔ የሰራው ነገር ለእናንተ ላይሰራ ይችላል ማለት ነው። እና ሁል ጊዜ support ስታገኙም እዛ support ያገኛችሁት ነገር ላይ ብቻ depend አትሁኑ። ከራሳችሁ በደንብ genuinely ጥያቄ ከኖራችሁ፣ አንዳንድ የምር ድክመት ካላችሁ ሰው ለሰው ብላችሁ፣ አንዳንድ ሰዎች አለን like አሁን ለምሳሌ የሚከታተለን ሰው ለ spiritual growth ኣችን ካለ፣ አሁን ለምሳሌ ቤተሰቦቻችን የሚከታተሉን ከሆነ፣ እንድንጸልይ የሚያስታውሱን፣ ከእንቅልፋችን የሚቀሰቅሱን፣ ማታ ከመተኛታችን በፊት የሚያስታውሱን፣ ከመብላታችን በፊት ምናምን ነገር ከሆነ አንዳንድ ሰዎች አለን ለእነኛ ሰዎች ለማለት ብቻ ሳናደርግ አደረገ እንል ማለት ነው። እና አንዳንዴ support መኖሩ የኛ mindset በትክክለኛ መንገድ open ካልሆነ በስተቀር ይሄ ያለውን support የማንጠቀም ሰዎች አለን ማለት ነው። ይሄ በቃ ይሄ እንዴት ነው ይህ ነገር ሳታደርጉ አደርጋለሁ አይነት እየረዳችሁ ሰው እኮ፣ ያ ሰው እኮ እዛ ጋር ማድረጋችሁን check in የሚያደርገው፣ እንድታደርጉ የሚሰጣችሁን ነገር የሚሰጣችሁ ምክንያት እናንተ ነገ ጥሩ ነገር እንዲኖራችሁ ነው። እና ከዚህ አንጻር ባለመረዳት ይመስለኛል ለዛ ሰው አዎ አድርጌያለሁ አይነት መልስ ለመስጠት ሳናደርግ ያንን support በዙሪያችን አንጠቀምም ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ያለን ሰዎች aware መሆን አለብን እና ስለ ራሳችን ማለት ነው የምናደርገው ነገር ስህተት መሆኑን ማወቅ፣ ለራሳችን ታማኝ መሆን፣ የሚያግዘንን ሰው ለራሳችንን ታማኝ በመሆን፣ ለዛ ሰው ታማኝ በመሆን፣ ማደግ መፈለጋችንን ከልባችን በማሰብ ያንንም ሰው በመንፈስ ልናግዘው ይገባል ማለት ነው። እና ይሄ ግድ ያስፈልጋል ብዬ አስባለሁ። Specifically እንግዲህ to the point በደንብ እንዴት ነው አስርጬ ልክ ነኝ ተስፋ አደርጋለሁ። በደንብ ብቻ focus አድርጌ ማውራት የምፈልገው ነገር ከእግዚአብሔር ጋር support የሌለበት environment ውስጥም ወይም situation ውስጥ ሆነን መቅረብ እንዴት ይቻላል ለሚለው ማለት ነው። እግዚአብሔር ቅርብ ነው። ምንም አይነት ነገር ውስጥ ብትሆኑ እግዚአብሔር ሁሌ ቅርብ ነው ካሰብነው ማለት ነው። እግዚአብሔርን ካሰብነው በህሊናችን እና ከጠራነው እሱ ከትንፋሻችን በላይ ቅርባችን ነው። ይህን ሁሌ ያስታውሱ።
በምንም አይነት ሁኔታ ውስጥ ብትሆኑ ማንንም ሰው ላይ አትመኩ፣ ማንም ሰውን አትደገፉ። እግዚአብሔርን በጸሎት ለምኑት፣ በጸሎት ጥሩት፣ በጸሎት ማልዱት፣ በቃ ለምኑት። ጌታን የምሬን ነው። እግዚአብሔር ያስተካክለዋል ነገሮችን ማለት ነው። የ spiritual መንገዳችሁን ያቃነዋል። እኛ ባሰብነው መንገድ ሳይሆን እሱ ባሰበልንና ባቀደልን መንገድ ማለት ነው ይስተካከላል። እመኑኝ። እና ልላችሁ የምፈልገው ነገር የሚያስፈልጋችሁ support ያለበት surrounding situation or any kind of environment ሳይሆን የሚያስፈልጋችሁ ነገር እግዚአብሔር ብቻ ነው። በሙሉ ልብ እሱን ተቀብለን መጸለይ ማለት ነው። ማመን እሱ ነው የሚያስፈልገን፣ እሱ ላይ መደገፍ ነው የሚያስፈልገን። እና ከኔ experience አንጻር support አልነበረኝም። Instead በዙሪያ ያለው በሙሉ ሰው እንደውም challenging ነበረ። በጣም ነው challenge ያደረጉኝ ምናምን ምናምን ነገሮች፣ በተለያዩ ነገሮች ማድረግ ከምፈልገው ነገር አንጻር፣ ማድረግ ማቆም ከምፈልገው ነገር አንጻር ምናምን ነገር። እና የረዳኝ ነገር እግዚአብሔርን በጸሎት ሁል ጊዜ ብቻውን እሱን መጠየቅ ነበረ። It's like ሌላን ሰው መደገፍ፣ ሌላን ሰው ማየት፣ ሌላን ሰው ለማየት መሞከር አይነት ነገር ሳይሆን በቃ እግዚአብሔር አምላክ ሆይ አንተ እርዳኝ፣ አንተ ለእኔ ታውቃለህ የሚያስፈልገኝን ነገር፣ የሚያስፈልገኝን ስጠኝ፣ ፍቅርህን ለግሰኝ። It's like እኔ ወደ አንተ መምጣት እፈልጋለሁ፣ መቅረብ እፈልጋለሁ፣ መንገዴን አቃናልኝ፣ አረማመዴን በመንገድ አጽናት። በቃ እንደዚህ ማሳየት ነው። እሱን ስትጠይቁት መንፈስ ቅዱስ ያግዛችኋል፣ በደንብ guide ያደርጋችኋል። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። ስለዚህ እሱን straight መለመኑ በጣም በጣም በእምነት ያጸናል ብዬ አስባለሁኝ እና more ራሳችሁ ላይ እና እግዚአብሔር ላይ ብቻ depend እንድትሆኑ ያደርጋችኋል ማለት ነው። እና ለዛሬ ያለኝ መልእክት ይህንን ይመስላል። I know ትንሽ አጭር ናት ይመስለኛል ዛሬ፣ ግን በአጭሩ ይህንን ይመስላል ማለት ነው። በርቱልኝ። በሁሉም ነገር እግዚአብሔር አምላክ ያግዛችሁ፣ ይርዳችሁ። ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። በጣም ነው የምወዳችሁ። በቀጣይ ፕሮግራም እስክንገናኝ ቸር ሰንብቱልኝ። እወዳችኋለሁ። ሀሳባችሁን comment ላይ ልወቅ። እሺ፣ bye።